ለፎረፎር፣ ጸጉራችሁ ለሚበጣጠስ፣ ጸጉር ተግንባራችሁ ለሸሸ፣ እጅግ በጣም ጸጉራችሁ ለሳሳ በጣም አሪፍ የሆነ ቅባት የሻይ ቅመም ቅባት ይዤላችሁ መጥቻለሁ፣ ወይ ደግሞ ሻይ ቅጠል ቅመም ይዤላችሁ መጥቻለሁ ማለት ነው። ዛሬ ለእኔ የጠቀመኝን ነው የማሳያችሁ። በጣም አሪፍ ነው። ጸጉሬን ብዛት ያመጣልኝን፣ ለጸጉሬ ለውጥ ያሳየኝን ለሁለተኛ ጊዜ ነው የሰራሁት በነገራችን። ሰላም ውድና የተከበራችሁ ቤተሰቦቼ፣ ሰላማችሁ ብዝት ትርፍ ይበልልኝ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁኝ። ስለምታበረታቱኝ፣ አስተያየታችሁን ስለምትሰጡኝ አመሰግናለሁኝ። አዳዲስ የምትመጡ ደግሞ ከታች subscribe እያደረጋችሁ አበረታቱኝ። ቪዲዮውን አይታችሁ አስተያየት መስጫው ላይ መስተካከል ያለብኝን እንዳስተካክል comment ላይ አስቀምጡልኝ ማለት ነው። አስተካክላለሁ። እንድሰራ የምትፈልጉትን ወይ እናንተ የምታውቁትን አጋሩኝ። ዛሬ ይዤላችሁ የመጣሁት እንደምታዩት የድሮ ፎቶዬን እና የአሁኑን እዩት። እንግዲህ የድሮዬ ያው ተተኩሶ ነው ሊያውም ማለት ነው። በጣም ለውጥ አለው ማለት ነው። እኔ የሆነ ሰዓት ላይ ነው እንጂ በልጅነቴም ፀጉሬ ረዥም ነበር፣ ግን የሆነ ሰዓት ላይ ተቆርጬው አላድጋልና በዛ ሰዓት የተነሳሁት ፎቶ ነው ይሄ ማለት ነው። የዛሬው ግን ከሁል ጊዜውም ከምነግራችሁ ወይ ደግሞ ሁሌም ከምንሰራው ከምንጠቀመው ቅባቶች ለየት ያለ ቅባት ነው ይዤላችሁ የመጣሁት ማለት ነው። የናና ቅባት ወይ ደግሞ ናና ለሻይ ቅመም ብቻ ነው የምንጠቀመው፣ እኛ የምናውቀው ለሻይ ቅመም ብቻ ነው። ነገር ግን ለጸጉር ምን ያህል ጥቅም እንዳለው ሁላችንም አናውቅም። የምናውቅም አለን አናውቅም አለን። አላውቅም ነበረ። አሁን በቅርብ ነው ያወቅኩት። እውነት ለመናገር ለሁለተኛ ጊዜ ነው ቅባቱን የሰራሁትኝ። አንዴ በኮኮናት ሰርቼዋለሁኝ፣ አንዴ ደግሞ አሁን ደግሞ በወይራ ዘይት ነው የምሰራላችሁ ማለት ነው። ይሄ ጋር በደንብ አጥቤው አድርቄዋለሁ። በሶፍት ሳደርገው አይታችሁታል። በደንብ አድርቄ ነው ማለት ውሃ እንዳይሰራ እንዳይበላሽ። እዚህ ጋር oil አለኝ ወይ ደግሞ የወይራ ዘይት አለኝ። እናንተ የሚመቻችሁን ኮኮናት ካላችሁ በኮኮናት ብትሰሩት ተመራጭ ነው። በጣም ለውጥ አይቼበታለሁ በኮኮናት። ለሁለተኛ ጊዜ ነው የሰራሁትኝ እንደነገርኳችሁ። እዚህ ጋር ቆራርጬ የሚበቃኝን ያህል ቅጠል አደረግኩኝ ወይ ደግሞ ሻይ ቅጠሉን ቆራረጥኩን። አንድ ብረት ድስት 10 እስከ 15 ፍሬ የሚሆን ቅርንፉድ ፍሬ አደረግኩኝ። ከዛ መጥናችሁ የሚበቃችሁን ያህል የወይራ ዘይት ታደርጋላችሁ። ለአንድ ሳምንት ነው የምፈልገው። ለአንድ ሳምንት የሚበቃኝን ያህል አደርጋለሁኝ ማለት ነው። የሚበቃችሁን ያህል እናንተ ለሁለት ሳምንት መቀመጥ ይችላል፣ ከዛ በላይ መቀመጥ ይችላል ማለት ነው። ይህ ጋር በእንፋሎቱ ራሱ ይበስላል። በእንፋሎቱ ራሱ መብሰል የሚችል ቅጠል ስለሆነ ይህንን የቅባት ጥቅም እየነገርኳችሁ በዛው ወደ ስራችን እንሂድ ማለት ነው። የምናውቀው አብዛኞቻችን በሻይ ቅመም ነው ወይ ደግሞ ናና በሚባለው ነው የምናውቀው ሁላችንም ማለት ነው። እና እኔ ለጸጉሬ ለውጥ ያመጣብኝ አብሶ ከግንባር ለሸሸባችሁ፣ በእውነት ነው የምነግራችሁ፣ ከግንባራችሁ ለሸሸ፣ ለሳሳ፣ ውስጥ ውስጡን አላድግ ላላችሁ፣ ለፎረፎር እጅግ በጣም አሪፍ ነው። እጅግ በጣም አሪፍ። ሊያድግላችሁ የምትፈልጉ ሰዎች ወይ ጸጉራችሁን እንዲያድግ የምትፈልጉ ሰዎች ይህንን ቅባት ተጠቀሙት። እዚህ ጋር እንደምታዩት እሳት ላይ ጥጄዋለሁኝ። በእንፋሎት የሚበስል ነው እንደነገርኳችሁ። ከ1 እስከ 5 እስከ 10 ደቂቃ፣ 10 ደቂቃ አይፈጅም፣ 5 ደቂቃ ብቻ ፈጀ። ይሄው አወጣሁትኝ። በደንብ እንትን ብሏል። እዚሁ ጋር አሳድረዋለሁኝ እዚሁ እቃው ላይ እንደሆነ በደንብ ቅጠሉን እንደምታዩት ይኸው እዚሁ ላይ አሳድሬ ለ24 ሰዓት አቆየዋለሁኝ። እናንተ ከፈለጋችሁ ለ2 ቀንም ማሳደር ትችላላችሁ። ከ2 ቀን በኋላ መቀባት ትችላላችሁ ማለት ነው። እኔ በአንድ ቀን ያሳደርኩትኝ፣ በማግስቱ ይሄንን ይመስላል። እዚህ ጋር ንጹህ እቃ አለኝ። ማጥለያ ማንኛውንም የጨርቅ ካላችሁ በጨርቅ መጠቀም ትችላላችሁ። ከሌላችሁም እንደኔ በዚህኛው መጠቀም ትችላላችሁ። እኔ ደግሜ ስለምዘፈዝፈው ምንም ችግር የለውም፣ መልሼ አደርገዋለሁኝ ማለት ነው። እና እዚህ ጋር ይሄንን በደንብ አጠለዋለሁኝ። የሚበቃኝን ለዛሬ አሁን ለጠቀመው የምፈልገውን ያህል ነው የማስቀምጠው። ያው ለእናንተ ላሳያችሁ ብዬ ነው እንጂ በዚህ በጠርሙሱ አድርጌ አስቀምጠዋለሁኝ ማለት ነው። አሁን ግን የምጠቀምበትን ለብቻው መጠቀም በምትችሉበት በእንደዚህ አጣለና በፎጣ ብታጠሉት ይበልጥ ጥልል ይላል፣ እንትን የለውም። እዚህ ጋር እርጥብ ወይ ደግሞ fresh ናና አንድ ቅጠል ጨመርኩና ጠርሙስ ውስጥ የተረፈኝ ውስጥ እዚህ ጋር 10 ፍሬ የሚሆን ወይ 5 ፍሬ የሚሆን ቅርንፉድ አደረኩበት። የሚበቃኝን ቀንሻለሁኝ። ይሄን ያህል አልፈጅም፣ ግን ያው ለእናንተ ላሳያችሁ ብዬ ነው እንጂ። ከዛ በኋላ ይሄንን እቀባዋለሁኝ በንጹህ ቆዳዬ ላይ ወይ ደግሞ ተታጠብን በኋላ ንጹህ በሆነ ቆዳችን ላይ በደንብ ማሳጅ እናደርገዋለን። በነገራችን ላይ ማንኛውንም ቅባት ስትቀቡ ማሳጅ ማድረጋችሁን እንዳትረሱ። ይህንን ቅጠል በፍጹም እንዳትጥሉት። ይህ ቅባቱ እስከሚያልቅ ወይ ደግሞ እዚህ ላይ ያለው ዘይት እስከሚያልቅ ድረስ ሊያድግ የምትፈልጉበት ቆዳችሁ ላይ ከግንባራችሁ የሸሸ በዚሁ በቅጠሉ ፈግፍጉት ማለት ነው። ምን አይነት ለውጥ እንደምታዩ በእውነት ነው የምላችሁ። ከግንባራችሁ ለሸሸ ውስጥ ውስጡን እየተበጣጠሰ ላስቸግራችሁ በዚሁ በቅጠሉ አድርጋችሁ ፎጣ ላይ አድርጋችሁ እንደዚህ ሽት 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 አድርጉት። ሲጀመር ቅጠሉ ሲያድር ሲውል ይለሰልሳል፣ እንደ አዲስ ቅጠል ይሆናል ማለት ነው፣ ውስጡ ስታሳድሩት ማለት ነው። እና እንደዚህ ቅጠሉን ብድግ አድርጋችሁ በቅጠሉ በደንብ ማሳጅ ታደርጉታላችሁ ማለት ነው ፀጉራችሁን። እኔ እንደምታዩት ይሄ ጋ ንጹህ ቆዳ ነው ወይ ደግሞ ታጥቤው ነው ማለት ነው። የተቀባው እንደሆነ አሳይቻችኋለሁ። ቪዲዮ እንዳይረዝምባችሁ ብዬ ቆርጬው ነው እዚህ ጋር ልጎነጉነው ስለሆነ ነው እንጂ መጀመሪያ ላይ አሳይቻችኋለሁ እንዴት እየተቀባሁኝ ቅባቱን እንዴት እንደሰራሁት ማለት ነው። እዚህ ጋር ፀጉሬን ሁለት ወይም ሶስት ቦታ እናንተ እንደሚመቻችሁ መጎንጎን ትችላላችሁ። ይኸው እንደምታዩት ንጹህ ቆዳ ላይ ነው የምቀባው ቅባቱን ማለት ነው። በጣም ለውጥ ያየሁበት አሪፍ ቅባት ቢኖር ይሄ ነው ማለት ነው። ምክንያቱም ከቅርንፉድ ቀጥሎ ማለት ነው። ሰው ቅርንፉድን እኔ በጣም ነው የምወደውና ሁለተኛው ምርጫዬ ደግሞ እንግዲህ ናና ሆኗል ማለት ነው። ይሄ ጋር ፀጉሬ እንደምታዩት ልስልስ ብሏል። እንደዚህ እንዳይመስላችሁ የኔ ፀጉር በጣም ከርዳዳ ነውና አሁን እንግዲህ ንጹህ ቆዳው ታጥቤው ነው እንደዚህ ሊለሰልስ አይችልም ነበር ፀጉሬ። አሁን ግን እግዚአብሔር ይመስገን ደህና እየለሰለሰ ነው። ጫፍ ጫፉ እንደምታዩት በደንብ አርጌ ማሳጅ እያረኩኝ ቅባት እየገባ ውስጥ ውስጡን ይሄንን የመሰለ ቅባት ፀጉር ወጥቶልኛል። ሁላችሁም ተጠቀሙት ነው የምላችሁ። ለእኔ የጠቀመኝን ነው እያሳየኋችሁ። ተጠቀማችሁ አስተያየታችሁን comment ላይ አስቀምጡልኝ። ሌላ እንድሰራላችሁ የምትፈልጉት